በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ በእግዚአብሔር አብ ተጠርተን በክርስቶስ ኢየሱስ ከጨለማው መንግስት ወደ ብርሃን ፈልሰን በመንፈስ ቅዱስ የታተምን፣ በሕያው አምላክ እንደ በጎ ሐሳቡ እንደ ፈቃዱ እንዲያው የወደደበትን ይህን ጸጋውን በክርስቶስ ኢየሱስ ያበዛላችሁ ያበዛልን። እንደምን አላችሁ? ዛሬ ደግሞ በታማኝነትና በምሕረቱ የሰበሰበን ሕያው የሆነ ቃሉን ዛሬም እንድንካፈል የጠራን አምላካችን እግዚአብሔር የተመሰገነ ይሁን። ገመድ በአማረ ስፍራ ወድቆልናል አይደል? ርስታችን ተውቦልናል። የእግዚአብሔርን ቃል ለእኛ አማራጭ ያለው ጉዳይ አይደለም አይደለ? በጎ ዕድል ፈንታችን ነው። ዛሬ እንደምናየው እንደ ቀላል እንዳንመለከተው ዛሬ ያየነውን ብዙዎች ሊያዩ ናፍቀዋል፣ አላዩ። ዛሬ የሰማነውን ብዙዎች ለመስማት ናፍቀዋል፣ አልሰሙም። ያዩ ዓይኖቻችን ያደመጡ ጆሮቻችን ብፁዓን ናቸው። ዛሬ ከሉቃስ ወንጌል ነው የምንካፈለው። የሉቃስ ወንጌል ምዕራፍ 10 ሁላችሁም አውጡ። ሉቃስ ወንጌል ምዕራፍ 10። ያው እንደምታውቁት በዚህ ስፍራ የእግዚአብሔርን ቃል መስመር በመስመር ነው የምንሄደው አይደለ? አዎ። የሰው ሐሳብ ሳይሆን የእግዚአብሔርን ቃል ነው የምንሰማው። ስለዚህ ክፍሉን በምናይበት ጊዜ ሁላችሁም ይዛችሁ መከተል አለባችሁ ማለት ነው አይደለ? ተመልካች የለም ማለት ነው አይደለ? ሁላችንም የእግዚአብሔር ቃል ውስጥ አብረን እንጠልቃለን ማለት ነው አይደለ? ስለዚህ ሉቃስ 10 ላይ አውጡ። የምንመለከተው ቁጥር ከቁጥር 17 እስከ 24 ያለውን ነው። ከቁጥር 17 እስከ 24። ለእግዚአብሔር ቃል ክብር ሁላችንም እንቆምና እናነበውና ጸልየን እንቀጥላለን ትምህርታችንም ማለት ነው። ሉቃስ ምዕራፍ 10 ከቁጥር 17 እስከ 24። ሰባውም በደስታ ተመልሰው ጌታ ሆይ አጋንንት እንኳን በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማይ ስለተጻፈ ደስ ይበላችሁ። በዚያን ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገና የሰማይና የምድር ጌታ አባት ሆይ፣ ይህን ከጥበበኞችና ካስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። አዎን አባት ሆይ፣ ፈቃድህ በፊትህ እንዲህ ሆኗልና። ሁሉ ከአባቴ ዘንድ ተሰጥቶኛል። ወልድንም ማን እንደሆነ ከአብ በቀር የሚያውቅ የለም። አብም ማን እንደሆነ ከወልድ በቀር የሚያውቅ፣ ከወልድ በቀር ወልድም ሊገልጥለት ከሚፈቅድ በቀር የሚያውቅ የለም አለ። ወደ ደቀ መዛሙርቱም ዞር ብሎ ለብቻቸው የምታዩትን የሚያዩ ዓይኖች ብፁዓን ናቸው እላችኋለሁና እናንተ የምታዩትን ብዙዎች ነቢያትና ነገሥታት ሊያዩ ወደዱ፣ አላዩኝም፣ የምትሰሙትንም ሊሰሙ ወደዱ አልሰሙም አለ። እንጸልይ። አባታችን ሕያው የሆንክ ደግሞ የምትኖር፣ ይህን ታላቅ ምስጢር ከአዋቂዎች፣ ከጥበበኞች፣ ከኃያላን ሰውረህ ሕፃናት ለሆንን ለእኛ ስለገለጥክልን እናመሰግናለን። አባባ፣ በእውነት ቃልህ እንደሚል፣ አንድ ልጅህ እንደገለጠልን፣ አንተ ልትገልጥለት ከወደድክ በቀር፣ አንተም ካበራህለት በቀር ኢየሱስ በድምርና በቅንስ በስሌትና በማባዛት አይታወቅም። የሰማይ መገለጥ ነው። ይህን መገለጥ ስላበራህልን፣ ይሄን ታላቅ መዳን ወደ ሕይወታችን ስላመጣህ እናመሰግንሃለን። ሐሴት እናደርጋለን። ደግሞም በዚህ ክፍል እንደምንመለከተው ዛሬ የደስታችን ማዕከል መዳናችን ብቻ ሆኖ እንድንወጣ፣ ዛሬ ከንቱ የሆኑ፣ ርካሽ የሆኑ፣ የማይረቡትን ደስቶች ሁሉ ከሕዝብህ አስወግደህ በመንፈስ ቅዱስ ደስታ ብቻ ሕዝብህ እንዲወጣ እንለምንሃለን። መንፈስ ቅዱስ አንተ በመሃላችን ስራ፣ አንተ ኢየሱስን ግለጥ። አባባ፣ ይሄን እንደሰጠህን ተስፋ፣ በቃልህ እንዳለው ተስፋ፣ በክርስቶስ ኢየሱስ ይህን በመንፈስህ በእኛ መካከል ስለምታደርግ እናመሰግንሃለን። ለማካፈለው ለእኔ ጸጋን እንድታበዛልኝ፣ ከሚሰሙት ጋር አብሬ ጸጋን እንድካፈል፣ ደግሞ የሚሰሙትም በአንተ ጸጋ የተደገፉ በቃልህ ሳይነካ፣ አባቶ ደስታው ዛሬ ከመንፈስ ቅዱስ ውጭ የሆነ ሁሉ ተራግፎለት በመንፈስ ቅዱስ ደስታ ሳይሆን የሚወጣ እንዳይኖር እንለምንሃለን። ይህን ሁሉ በምትወደው ደግሞ እኛን በተቤዠህበት ባዳንክበት በሰማያት ከፍ ከፍ ባለው ዳግም በሚመጣው በነፍሳችን መድን በሕይወታችን ቤዛ በክርስቶስ ኢየሱስ ስም ለመንህ፣ በሕያው መንፈስ ሆነን አሜን። ርዕስ ልስጣችሁ። እንደተለመደው ርዕስ ሰጥቻችሁ ነው የምጀምረው፣ ሐሳቡን የሚጠቀልልላችሁ ማለት ነው። የርዕሱን ትርጉም ፍጻሜ ላይ ታገኙታላችሁ። እሺ፣ ፍጻሜ ላይ ታገኙታላችሁ። ግን በጸሎት ውስጥም ያደመጣችሁት ይመስለኛል። ርዕሳችን የሚሆነው በመንፈስ ቅዱስ የሆነ ደስታ። ከየት ነው ያመጣኸው ትሉኝ ይሆናል። እናየዋለን ከየት እንደመጣ። በመንፈስ ቅዱስ የሆነ ደስታ። ወንድሞቼ፣ እናቶቼ፣ እየሸነገልኳችሁ አይደለም። ሰውን እግዚአብሔር ለሐሴትና ለደስታ እንደፈጠረው ታውቃላችሁ? ሐዘኑስ፣ መከራውስ፣ ጭንቁስ ልትሉኝ ይሆናል። ዛሬ እማወራችሁ ሁኔታ ስለማይለውጠው፣ ሁኔታ ስለማይቀይረው ደስታ ነው። በሁለተኛ ቆሮንቶስ ላይ ጳውሎስ ሐዘንተኞች ስንሆን ይላል ሁል ጊዜ ደስ ይለናል። የሚጋጭ አይመስልም? የሚጋጭ ይመስላል አይደል? ሐዘንተኞች ስንሆን ሁልጊዜ ደስ ይለናል። የክርስትና ሚስጥሩ ይሄ ነው። በምንም ሁኔታ ውስጥ የማይወሰት ደስታ። ወንድሞቼ እናቶቼ፣ ደስታ ፍለጋ ስህተት አይደለም። የምንፈልግበት ቦታ ነው ስህተት የሚያደርገው። ምክንያቱም ሕያው የሕይወት ውሃ ምንጭ፣ የማያቆም የደስታ ፏፏቴ አምላካችን እርሱ ብቻ ነው። ደስታን እዛ ከፈለግን እናገኘዋለን።
ከዛ ውጪ ደስታን ከፈለግን ወንድሞቼ እናቶቼ ውሸታም ነው፣ deceitful ነው፣ በጣም ውሸታም አታላይ ነው። አንድ ሰው ምን አለ? በቀን የተበላሸ ሰዓት በቀን አንድ ጊዜ በትክክል እንደሚቆጥር ታውቃላችሁ? የተበላሸ ሰዓት በትክክል አንዴ ይቆጥራል። ሰዓቱ የሚሰራ ነው ያስብለዋል? አያስብለውም። ወንድሞቼ እህቶቼ፣ ይሄ የዚህ ዓለም ደስታ እንደዛ ነው። ደስታን በዚች ዓለም የሚፈልጉ፣ ለዚች ዓለም ደስታ ራሳቸውን የሸጡ፣ አሁንም አላውቅም በተለያየ ሁኔታ የምትከታተሉ በዚህም ያላችሁ ደስታ ፍለጋ ነፍሳችሁ የሚኳትን አንድ መርዶም አንድ መልካም ዜናም አለኝ። መርዶ ምንድን ነው? አታገኙትም። የእውነቴን ነው የምነግራችሁ፣ አታገኙትም። የለም፣ ውሸት ነው። ለሆነ ዘመን ለሆነ ዓመታት ሰው በሆነ ምክንያት ሊደሰት ይችላል። እውነተኛውን ሐሴትና ደስታ ግን ያለው ራሱ እግዚአብሔር ጋር ነው። ይሄን ደስታ በክርስቶስ ኢየሱስ ገለጠልን። በመንፈስ ቅዱስ ወደ እኛ ፈሰሰ። እንግዲህ ዛሬ ያነበብነው ክፍል ላይ ስለ ደስታ በጣም ያጠነጥናል። ደስታ በጣም ማዕከል ለእኛ ቦታ ይዞ ይመጣል። ግን ስለ ደስታ ዝም ብሎ ወይም ስለ ሐሴት ዝም ብሎ ነክቶ የሚያልፍ ክፍል አይደለም። ይሄ ሐሴትና ደስታ ዛሬ ይሄ ክፍል የማይነወጠው የማይለወጠው እውነተኛው የሆነ ሐሴትና ደስታ ላይ ሊተክለን ነው የጠራን። የኢየሱስ ደቀ መዛሙርት ነን አደለ? ወንድሞቼ እህቶቼ፣ ወንጌላት ስታነቡ እንዴት ነው የምታነቡት? ሐዋርያቶቹ ደቀ መዛሙርቱ ሲቀመጡ አብራችሁ ትቀመጣላችሁ፣ ሲነሱ ትነሳላችሁ፣ ሲሄድ ኢየሱስ ትከተሉታላችሁ። አደለ? አደለ? ወንጌላት በኢየሱስ ሕይወት ውስጥ ይዘውን ሄደው በሞትና በትንሣኤው ክብሩን አሳይተው ጌታ ጋር ብቻ ለማጣበቅ አራቱም ወንጌላት ስለ ጌታችን ስለ ክርስቶስ ኢየሱስ አንዱ ወንጌል የተጻፈ ወንጌል ነው አደለ? ወንጌል ደግሞ ምንድን ነው? የምስራች መልካም ዜና አደለ? ስለዚህ የምስራች ይሄ ነው። ይሄ ሐሴት አለ፣ ይሄ ደስታ አለ። በክርስቶስ ኢየሱስ እግዚአብሔር የማይለወጠውን ማንም ሊቀማው የማይችል ሐሴትና ደስታ ገልጦልናል። ዛሬ ሰባውም ብሎ ነው የሚጀምረው። ምናልባት ከየት ነው ሳነበው ሉቃስን አንብባችሁ የማታውቁ ካላችሁ ምንድን ነው ሰባው ከየት ነው የመጣው ልትሉኝ ትችላላችሁ። ሐሳቡ ከቁጥር 1 ላይ ስለሚጀምር ነው፣ መሀል ላይ ስለገባው ነው። ቁጥር 1 ላይ የሆነው ነገር ምንድን ነው? ከዚህ በኋላ ይላል ምዕራፍ 10 ቁጥር 1፣ ከዚህ በኋላ ጌታ ሌሎቹን 70 ሾመ ይላል። 70 ሾመ። ከየቱ በኋላ? አስቀድሞ ምዕራፍ 9 ላይ 12ቱን ልኮ ነበር። 12ቱን ላከ። የክርስቶስ ኢየሱስን የምስራች ይዘው በእስራኤል ከተሞች ሁሉ ይሄዱ ዘንድ ተላኩ። አይደለ? የክርስቶስ ኢየሱስን የምስራች። ይህንን የምስራች እሺ ብሎ በጎ ብሎ የተቀበለ፣ ከዚህ እውነታ ጋር የተስማማ ወደ እግዚአብሔር መንግስት ጋር ይስማማል። ያልተስማማ በፍርድ ቀን ታላቅ የሆነ ቁጣ ይጠብቀዋል። በሰዶምና በጎሞራ የሚገረም ብዙ አለ አደለ? እስካሁንም አለ አደለ? ሰዶምና ገሞራ በጣም ፍርዱ ይታወቃል፣ በእሳት እንዴት እንደሆነ አደለ? ወንድሞቼ እናቶቼ፣ በሰዶምና በገሞራ ያለው ኃጢአት ኢየሱስን ከመግፋት ጋር ግን አይነጻጸርም። በፍርድ ቀን ለሶዶምና ለገሞራ ቅጣት ይቀልላታል። ታላቅ የሆነ የመጨረሻ ድምፁን በክርስቶስ አሰምቷል። ስለዚህ ይሄንን አውድ ምዕራፍ 9 ላይ እናገኘዋለን። ከ12ቱ በኋላ አሁን ምዕራፍ 10 ቁጥር 1 ላይ ከዚህ በኋላ ጌታ ሌሎች 70 ሾመ ብሎ ነው የሚመጣው ማለት ነው አይደለ? ከ12ቱ በኋላ ምን ያህል ሾመ? ሌሎች 70 ሾመ። ሁለት ሁለትም አድርጎ እርሱ ሊሄድበት ወዳለው ከተማና ስፍራ ሁሉ በፊቱ ላካቸው። ሰራተኞች ጨመረ። በ12 የክርስቶስ ኢየሱስ ወንጌል በ12 ሰዎች ብቻ የሚደረስ አልነበረም። ግን አዕማድ ናቸው፣ መሰረት ናቸው የቤተ ክርስቲያን። ወንጌላት፣ መልእክታት የማይናወጠውን የእግዚአብሔርን ቃል በመንፈስ ቅዱስ በኩል በሐዋርያት በኩል ይሄ ቃል ወደኛ መጥቷል። ነገር ግን 12ቱ የሚበቃ አይደለም። 70 ሌሎች ሲልክ እናያለን። 70ም የሚበቃ አይደለም። ከትንሣኤው በኋላ ቁጥር ሲጨመር እየተጨመረም በዝቶ ይኸው እስከ ዛሬ ደርሷል። አልቆመም ወንጌሉ። ስለዚህ እኛ እንደ 70ው ነው ተጠግተን የምንሰማው። ግልጽ ነው፣ ጠጋ ብለን። ምክንያቱም ስራ አላቸው። ስራቸው ምንድን ነው? ወደ ታች ብዙ ቦታ አልሄድም፣ ግን ስራቸው ምንድን ነው ስንል ኢየሱስ ሊሄድበት ወዳለው ቦታ ሁሉ መሄድ። ስለዚህ ምንድን ነው ይዘው የሚመጡት ማለት ነው? የኢየሱስን ድምፅ። አጀንዳችን እኛ መታየት አይደለም። አጀንዳችን እኛ መታወቅ አይደለም። ሊታይ፣ ሊታወቅ፣ ሊገን ብቻውን የሚገባው ክርስቶስ ጋር የማገናኘት ይሄንን ወንጌል በመግለጥ ሰዎች ሕያው የሆነውን ኢየሱስን እንዲያውቁ የመስበክ የመመስከር አጀንዳ ነው ያለን፣ ጥሪ ነው ያለን። ግልጽ ነው። ስለዚህ ወንድሞቼ እናቶቼ፣ የወንጌል ስብከት በዋነኝነት ማዕከሉ ክርስቶስ ነው። ክርስቶስን ብቻና ብቻ የሚገልጥ ነው። አሁን እነዚህ ሰዎች ሄዱ እንዳልኳችሁ። በሚሄዱበት ጊዜ እንግዲህ አጭር የአገልግሎት test ይመስላል። አገልግለው እየተመለሱ ነው። እንግዲህ ይሄን በማድረጉ ጌታ ዛሬ ለኛ ሰው አገልግሎ ሲመለስ ወይም በተለያየ ሁኔታ ውስጥ ሲሆን ክርስትና ውስጥ even ሰው ክርስትና ውስጥ ሆኖ አያችሁ ዋናውን ደስታ ትቶ በሌላ ነገር ዝም ብሎ መደነቅ ሊጀምር ይችላል። የሰው ድካም። ስለዚህ ጌታ ከአገልግሎት እንደተመለሱ አንድ ወሳኝ ነገር ይነግራቸዋል፣ ለእኛም ይነግረናል። የሚነገረን ነገር አድምጡ፣ በደንብ አድምጡ። በምን እንደተደሰቱ እኒ መጀመሪያ ከአገልግሎት ሲመለሱ በጣም ተገርመዋል፣ ተደንቀዋል፣ በጣም ተደስተዋል። የተደሰቱበትን ሁኔታ እኒ 70ውን በደስታ ተመልሰው ጌታ ሆይ አጋንንት እንኳን በስምህ ተገዝተውልናል አሉት። ምን አስደነቃቸው? አጋንንት በማን ስም? በኢየሱስ ስም። ይሄ እውነታ ነው። አጋንንት የሚገዙት በማን ስም ብቻ ነው? ሌላ ስም ኢየሱስ አሸክሟቸው ይሄዳል? በራሳቸው ስም ይሰራል? በማን ስም ብቻ? በኢየሱስ ስም ብቻ። ይሄ እውነታ ነው። ይሄ አይተውት መስክረውት የመጡት ሁኔታ ነው። የተረጋገጠ ሁኔታ ነው። በቃ አጋንንት በስምህ ተገዝተውልናል ካለ አጋንንት ሁሉ በማን ስም ይገዛሉ? በኢየሱስ ክርስቶስ ስም። ሌላ ስም የለም። ከሰማይ በታች ሌላ ስም የለም። በጣም ያስደንቋቸዋል። እንግዲህ ጌታ ምን ብሎ የሚመልስ ይመስላችኋል? የኢየሱስ መልስ ምን ይመስላችኋል? ይመስለኛል ትንሽ ደስታቸው ማዕከሉን ትንሽ የሳተ ይመስላል። እንዴ ለምንድን ነው እንደዚህ የምትለው? ቁጥር 18 ላይ ኢየሱስ የመለሰላቸውን እናድምጥ። እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። በጠላትም ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁም ማንም የለም።
ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማይ ስለተጻፈ ደስ ይበላችሁ። ሁለት ነገር፣ ሁለት ወሳኝ ነጥብ። አንደኛ ኢየሱስ ያደረገው ሁለት ነገር ነው። አንድ፣ እንዴት ነው አጋንንት በስሙ የተገዙላቸው የሚለውን ያስረዳል። አሁን ዝም ብለን claim አይደለም፣ ዝም ብለን ንግግር አይደለም፣ ዝም ብለን ፊደል አረፍተ ነገር እየነገርናችሁ አይደለም። አመክንዮ ወይም በእንግሊዝኛው logic አይደል? ምክንያቱ ምንድን ነው? Logic ወይም ምክንያቱ ምንድን ነው? በኢየሱስ ስም ብቻ አጋንንት የተገዙበት ምክንያት ምንድን ነው? ምንድን ነው የተፈጠረው ሁኔታ? መሰረቱ አጋንንት በኢየሱስ ስም የመገዛታቸው ምክንያት ወይም መሰረቱ ምንድን ነው? ምክንያቱም እኛ በነገራችን ላይ አጋንንትና መናፍስት እኛ ዝም ብለን እጃችንን ሰቅስቀን የምንጋጠመው ነገር እንዳልሆነ ታውቃላችሁ አይደል? አይደለ? በዱላና ባለንጋ በጎማም የምንጋጠመው ነገር እንዳልሆነ ታውቃላችሁ አይደል? አይደል? ስጋዊ መሳሪያ እንደማይሰራ ታውቃላችሁ። ውሸት ነው። መቼስ እሱ ሲዋሽ ይኖራል። ብዙዎች ሲታለሉ ኖረዋል። ባለንጋም በጭስም ተሞክሯል። ውሸት ነው። እንደዛ ቢቻል አንድ ነገር ልንገራችሁ፣ ኢየሱስ አይመጣም ነበር። ኢየሱስ ምን አይመጣም ነበር። እንደዚህ አይደለም ጉዳዩ። ጉዳዩ እንዲህ እንዳልሆነ ይሄ ክፍል ነው የሚያስረዳን። ምንድን ነው ምክንያቱ? አጋንንት በስሙ የተገዙለት ምክንያቱ ምንድን ነው? ቁጥር 18 ላይ እና 19 ላይ ይሄን ሐሳብ ነው የሚያሰርጸው። ምን አለ? ሰይጣን እንደ መብረቅ ከሰማይ ሲወድቅ ምን አየሁ። ኦ፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። ስለዚህ የመጀመሪያው የተፈጠረው ነገር ምንድን ነው? ሰይጣን እንደ መብረቅ ከሰማይ ወደቀ። ይሄ ስለመጣው ኢየሱስ ምን እያለ ነው? መንግስተ ሰማያት ቀርባለችና ንስሐ ግቡ አይደለ? ይሄ ነበር መልእክቱ አይደል? ስለዚህ የኢየሱስ መምጣት የእግዚአብሔርን መንግስት በመካከላችን አድርጎታል። ሲናፈቅ ሲጠበቅ የነበረው፣ በብሉይ ሲናፈቅ የነበረው የእግዚአብሔር መንግስት እስራኤላውያን በሌላ መንገድ ሲጠብቁት ይኸው በመካከላቸው መጣ። ወንድሞቼ፣ እናቶቼ፣ የእግዚአብሔርን መንግስት፣ የእግዚአብሔር መንግስት የሚያስብለው የኢየሱስ ንጉስነት ነው። ግልጽ ነው። ስለዚህ ኢየሱስ ካለ መንግስቱ ምን ብላለች? መጥታለች። በመካከላቸው ነበረች። የእግዚአብሔር ጣት በመካከላቸው ነበረች። የእግዚአብሔርን መንግስት በመካከላቸው እየሰራ ነበር። እነዚህም 70ዎቹ የሄዱት ይሄንን የእግዚአብሔር መንግስት አጀንዳ ተሸክመው ነው የሄዱት። ግልጽ ነው። ይሄን አጀንዳ ተሸክመው ነው የሄዱት። ይሄንን የመንግስት አጀንዳ ተሸክመው ነው የወጡት ማለት ነው። ስለዚህ ይሄ መንግስት አለ፣ ይሄ መንግስት አጀንዳ ነው። ለዛ ነው የዚህ መንግስት፣ ይሄ መንግስት በመካከላችን አለ፣ ደግሞም ይመጣል። ግልጽ ነው። መንግስቱ አለ፣ ደግሞም ይመጣል። መንግስቱ ተጀምሯል፣ ደግሞም ይፈጸማል። እንዴት ነው ይሄ በሙላት የሚያልቀው የሚመጣው እንዴት ነው ስንል፣ አሁን እኛ ያለንበት ዘመን የመጨረሻው ዘመን ነው። በክርስቶስ ኢየሱስ ሞትና ትንሣኤ እና በዳግም ምጽአቱ መካከል ያለን ነን። መንግስቱ ትጠቃለላለች። ስትጠቃለል አመፅና ክፋት አይኖርም። እኛን የፍጥረቱ በኩራት አድርጎ በእውነት ቃል አስቀድሞ ወልዶናል። ግልጽ ነው። ስለዚህ በመካከላቸው አለች የእግዚአብሔር መንግስት። ስለዚህ መንግስት ባህሪ ሲናገር የሚነግረን አንድ ነገር አለ። ይሄን ክፍል ከመውደቅ ጋር ተያይዞ አንድ ወሳኝ ሐሳብ እናስታውሳለን ማለት ነው። እንደምናስታውሰው ከሆነ የዮሐንስ ወንጌል ላይ ኢየሱስ ከሞቱና ከትንሣኤው ጋር አያይዞ ያለው ነገር በጣም አስፈላጊ ነው። በጣም አስፈላጊ ነው። እንግዲህ የኢየሱስ ሞትና ትንሣኤ ምንድን ነው ያደረገው? በእኛ መካከል የሰራው ምንድን ነው የሚለውን ከመስቀሉ ጋር አያይዘን ልናይ ግድ ነው። ኢየሱስን ከመስቀል መለየት እንደማይቻል ታውቃላችሁ። ታውቃላችሁ፣ ኢየሱስን ከመስቀል መለየት አይቻልም። እኛ የምንሰብከው የትኛውን ክርስቶስ ነው? የተሰቀለውን። አይቻልም። እሱ ሌላ ኢየሱስ ነው። ስለ ክርስቶስ ስናወራ መስቀሉን ማዕከል ያላደረገ ስብከት፣ መስቀሉን ማዕከል ያላደረገ የክርስትና ሕይወት እሱ artificial ነው። በሞቱና በትንሣኤው ነው ወደ መንግስቱ ያፈለሰን። በእኛ ሕይወት ውስጥ፣ በክርስቲያን በአማኝ ሕይወት ውስጥ እግዚአብሔር የሚሰራውን ሁሉ የሰራው በክርስቶስ ሞትና ትንሣኤ ነው። ግልጽ ነው። ከዚህ ጋር ተያይዞ አሁን ካያያዝከው ክፍል ጋር ምን ልታደርግ መጣህ ልትሉኝ ትችላላችሁ። ወሳኝ ስለሆነ ነው። ከመስቀሉ ጋር ተያይዞ ላሳያችሁ ነው። እንግዲህ ከቁጥር ምዕራፍ 12፣ ዮሐንስ ወንጌል ምዕራፍ 12 ነው የምንመለከተው። ከቁጥር 27 ጀምሬ ያለውን ፈጠን ብዬ ላንብብላችሁ። እሺ፣ ዮሐንስ ወንጌል ምዕራፍ 12 ከቁጥር 27። እንግዲህ ወደ መስቀል የሚሄድበት ሰዓት ነው። 12፣ ምዕራፍ 12፣ ዮሐንስ ወንጌል ምዕራፍ 12 አንብባችሁ የምታውቁ ከሆነ ኢየሱስ የገሃድ አገልግሎቱን የሚጨርስበት የመጨረሻው ክፍል ነው ዮሐንስ ወንጌል ላይ። 13 ጀምሮ ከ12ቱ ጋር የብቻውን ጊዜ እስከ 16 ድረስ ያሳልፋል። 17 ላይ የመጨረሻውን ሊቀ ካህናታዊ ጸሎት አድርጎ ወደ 18 ላይ ወደ መስቀል ጉዞ ነው። ስለዚህ የመጨረሻው የገሃድ አገልግሎቱን የሚፈጽምበት ነው። ስለዚህ ወደ መስቀል እየሄደ ነው ጌታ። በዚህ ሰዓት ላይ በጣም ሙሉ አውዱን ከላይ ብትጀምሩት ይገባችኋል። ግን ከጊዜ አንጻር ከቁጥር 27 ነው የምጀምረው። ከ27 ጀምሮ እንግዲህ ጌታ ወደ መስቀሉ ሲሄድ ነው። ምን አለ? ቁጥር 27፣ ምዕራፍ 12 ቁጥር 27 ጀምሮ አሁን ነፍሴ ታውካለች። እንግዲህ መስቀሉ እየመጣ ነው። በጣም በነገራችን ላይ የክርስቶስ ኢየሱስ መስቀል ቀሎ የሚታይ አይደለም። ኃጢአታችንን የተሸከመበት ሁኔታ፣ በመስቀል ላይ ኃጢአታችንን ሁሉ ወስዶ በዚያ መስቀል ላይ የተቸነከረበት ሕማም አካላዊ ሕመም ብቻ አይደለም ወንድሞቼ እናቶቼ፣ ኃጢአታችንን ተሸክሞ በመስቀል ላይ የተሰቀለበት ሁኔታ ነው። ከዚህ በላይ ማንም፣ በነገራችን ላይ ከኢየሱስ በቀር ማንም ኃጢአታችንን ሊሸከም የቻለውም የተሸከመም የለም። ጭንቅ የሆነውን መንገድ ጌታ ሄደ። ስለዚህ ታወከ ይላል። አሁን ነፍሴ ታውካለች፣ ምን እላለሁ አለና አባት ሆይ ከዚህ ሰዓት አድነኝ። ይህ ሰዓት የሚለው የዮሐንስ ወንጌል ላይ በተደጋጋሚ የሚደጋገም ቃል ነው። ያ ሰዓት የመስቀሉ ሰዓት ነው። ግልጽ ነው። ሰዓቱ ደርሷል። የመስቀሉ ሰዓት ነው። ከዚህ ሰዓት አድነኝ አባት ሆይ ከዚህ ሰዓት አድነኝ። ነገር ግን ስለዚህ ወደዚህ ሰዓት መጥቻለሁ። ጌታ ያለው የመጣሁት ራሱ ለዚህ ነው ነው መጥቻለሁ። ከዛ ምን አለ? አባት ሆይ ስምህን አክብረው። ስለዚህም አከበርሁት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ። በዚያን ቆመው የነበሩት ሕዝብ በሰሙ ጊዜ ነጎድጓድ ነው አሉ። ሌሎች መልአክ ተናገረው አሉ። ኢየሱስም መለሰ እንዲህ ሲል ይህ ድምፅ ስለ እናንተ መጥቷል እንጂ ስለ እኔ አይደለም። አሁን የዚህ ዓለም ፍርድ ደርሷል። የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ምን ገዢ ወደ ውጪ ይጣላል። እኔም ከምድር ከፍ ያልሁ ከፍ ከፍ ያልሁ እንደሆነ ሁሉን ወደ እኔ እስባለሁ። ሁለት ነገር፣ ሰዓቱን ኢየሱስ ይህ ድምፅ ከሰማይ መጣ፣ አከብረዋለሁ አለ። የት ላይ ነው የሚያከብረው? መስቀል ላይ። መስቀሉ የእግዚአብሔር ክብር ጥግ የተገለጠበት ነው። ከመስቀሉ በላይ የእግዚአብሔርን ክብር የሚገልጥ የለም። መስቀሉ የእግዚአብሔር ክብር ጥግ መገለጥ ነው። ይሄን ክብር አከብረዋለሁ ሲል ኢየሱስ ምን አለ? ይሄ ድምፅ ለእናንተ ነው የመጣው። ምን ሆነ? ለእኛ የሆነው ምንድን ነው ስንል የዚህ ዓለም ገዢ ምን ይላል? ጣላል። ሌላስ የዚህ ዓለም ገዢ ስለተጣለ የምድርን ዓይኖች አሳውሮ ከእስራኤል በቀር ከእስራኤል ውጭ የነበሩት የአሕዛብ ሀገሮች ሁሉ ከጥቂት ጥቂት ወደ አይሁዲነት ከገቡ በቀር አብዛኛው በፓጋን እምነት ወይም በተለያየ ባዕድ አምልኮ ውስጥ ተይዘው ይኖሩ እንደነበር እናውቃለን አደለ? ሰይጣን ችግሩ ከኢየሱስ ጋር ነው።
ከእግዚአብሔር መንግስት ጋር ነው ችግሩ። ከሃይማኖት ጋር ምንም ችግር የለበትም። ምድር ጠቅላላ ምድርን በተለያዩ ባዕድ አምልኮ አሳውሮ በታላቅ ኃይል ሲሰራ ኢየሱስ መጥቶ ምን አደረገው? ገፈፈው፣ ጣለው። ከዛስ ይኸው ከፍ ባልኩ ጊዜ ሁሉን ወደ እኔ ምን እላለሁ? እስባለሁ። ወንድሞቼ፣ ወንጌል የምንሰብከው ምስክር የምንሆነው ይህን ተስፋ ይዘን ነው። ኢየሱስ እስባለሁ ስላለ ይስባል። ለቃሉ እና ለተስፋው ቃል የታመነ ነው። ስለዚህ ይህን ቃል እዚህ ጋር አላገኛችሁትም። የዚህ ሀገር ይጣላል የሚለው እዚህ ጋር ደግሞ ሰይጣን እንደ መብረቅ ሲወድቅ አየሁት አደለ? በሌላም ስፍራው እዚሁ ወንጌላት ላይ ኃይለኛውን አስሮ ምርኮን እንደሚበዘብዝ ይነግረናል። በአጭሩ እነዚህ በሚደጋገሙ ቃላቶች ውስጥ አንድ መልእክት አለ። የሰይጣንን መንግስት አናቱን ብሎ የጣለ፣ ከጨለማው ምርኮን ሊበዘብዝ የቻለ ሕያው ጌታ ኢየሱስ ነው። ስለዚህ ሊበዘብዝ የቻለው እሱ ስለሆነ ምክንያቱን ነገራቸው። በስሜ የተገዙላችሁ ለዚህ ነው ነው። እሱ ኃይለኛውን ስለሚያስር እኛ ምርኮን በዘብዛለን። ግልጽ ነው። በእርሱ ነው ያለነው። አገልግሎታችንም በማን ውስጥ ነው? በእርሱ ውስጥ ነው። አይ ኢየሱስ ስራህን ጨርሰሃል፣ አሁን ደግሞ እኛ አይደለም። ሕይወታችንም አገልግሎታችንም በክርስቶስ ውስጥ ብቻ ነው። ግልጽ ነው። ለዚህ ነው ምክንያቱ ይሄ ነው። ሲወድቅ ምን አልኩት? አየሁት። ስለወደቀ ምን 19 እነሆ እባብና ጊንጡን ምን ትሉ ዘንድ ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም። አንድ ጥያቄ ልጠይቃችሁ። እንግዲህ እባብና ጊንጡ ተብሎ ክፉ ሁሉ በዚህ ሲመሰል ታያላችሁ አይደል? እባብና ግንጥ በሚለው ክፉ ሲመሰል እናያለን። ይሄን ሐሳብ ጊዜ ስለሌለ ነው፣ ራሱን የቻለ ከብሉይ ኪዳን የሚመጣ ሐሳብ አለው። ግን በአጭሩ በዚህ ጊዜ ግን ጠቅለል አድርጋችሁ ስለ ክፉ እንደሚያወሩ ትረዳላችሁ። የላይም ያለው አውድ ይነግረናል አይደለ? ግን ትረግጡ ዘንድ ይልና አንድ ነገር ይናገራል። የሚያስደንቅ ነገር ነው። ምንድን ነው? የሚጎዳችሁ የለም፣ ምንም የለም። አንድ ነገር ልንገራችሁ። ክርስቲያን በሕይወቱ መከራ አያልፍም፣ ጉዳት አያልፍም። ታዲያ ጌታ እያለ ያለው ምንም አልጋ ባልጋ ነው፣ ምንም ነገር የለም እያለ ነው። ምንድን ነው እያለ ያለው? ይሄን ለመረዳት ሉቃስ ራሱ ከላይ የእኛ አገልግሎት ዝም ብሎ እንዳልሆነ አገልግሎታችንን ጌታ ሰባውን ሲልካቸው የሰጣቸውን ላሳያችሁ። አልጋ ባልጋ እንዳልሆነ መላካቸው ምን ይመስላል? ቁጥር 3 ላይ ሂዱ አይደለ? ቁጥር 3 እዛው ምዕራፍ 10 ቁጥር 3 ላይ ሂዱ ያለና እነሆ እንደ በጎች በተኩላዎች መካከል ምን አረጋችኋለሁ? እልካችኋለሁ። እንደምን ነው የሚልከው? በምን መካከል? በተኩላዎች። እንዴ፣ እንደ በግ በተኩላ መካከል ስትላኩ ያለውን አደጋ ታስቡታላችሁ? ያ ማለት መከራና አደጋ ምናምን የለም እያለ አይደለም። ነገር ግን አንድ ነገር እየነገረን ነው። Even በመከራውና በአደጋው መካከል እኛ ምን ያልነን? የተጠበቅነን፣ ልንበላ አንችልም። መንፈሳዊ ጥበቃ አለን። መንፈሳዊ ግርዶሽ አለን። ለምን እንደሆነ ታውቃላችሁ? ምናልባት እንደው በቃ አለመንካት አልቻልኩም፣ ነካ አድርጌው ልለፍ። ዘፍጥረት 3 ላይ ቀድሞ እግዚአብሔር የሰጠው የመጀመሪያ ወንጌል ተስፋ ዘፍጥረት 3 ላይ ምንድን ነው? እባቡን በሚረግምበት ጊዜ አንድ የተናገረው ነገር አለ አይደለ? እግዚአብሔር በዘርሽና አይደለ በዘሩ መካከል ጠላትነትን አደርጋለሁ ይልና እርሱ ሰኮናውን ይነድፋል፣ እርሱ ደግሞ ዘሯ ደግሞ አናቱን ይቀጠቅጣል። ማን? እሷ አይደለችም፣ ዘሯ የሚመጣው። ስለዚህ ይሄ ዘር የሚመጣ አለ። ማን? የእባቡን አናት የሚረግጥ። ሲረግጥ ግን ምን ሆኖ ነው?
ሰኮናውን ግን ምን ይለዋል ይላል? ይነድፈዋል። ጌታ የእባቡን አናት የቀጠቀጠበት መንገድ እንዴት ነበር? መስቀል ላይ በመሄድ አይደል? መስቀል ላይ ሄደ። ጠላት አገኘሁ ብሎ ያለ የሌለ አቅሙን ሰብስቦ ጌታ ላይ ወረደ አይደል? በነገራችን ላይ የመጨረሻ ፍላጻውን የመጨረሻ አቅሙ ነው እዛ መስቀል ላይ የጨረሰው። ጨረሰ። ዋጥኩ አለ፣ አገኘው አለ። ኢየሱስ ደግሞ ድል አድርጎ ተነሳ። ስለዚህ ወንድሞቼ እናቶች፣ እኛ የምንከተለው ኢየሱስን ነው። ስለዚህ ድል ካደረገው ከጌታ የተነሳ የትንሣኤውን ጌታ ይሄንን እያመለክን ሞት እንኳን የእኛን ሕይወት ሊወስድ አይቻለውም። ይሄን ከየትም አላመጣሁትም። ጳውሎስ ሁለተኛ ጢሞቴዎስ ላይ የመጨረሻው መልእክት ነው። በመጽሐፍ የመጨረሻው መልእክት ሁለተኛ ጢሞቴዎስ ነው። እንደሚሞት አውቆታል። እንደ መስዋዕት ሕይወቱ ሊፈስ እንደሆነ በምዕራፍ 4 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ይነግረናል። ሊፈስ ነው ብሏል። ሩጫዬን ጨርሻለሁ ብሏል። አሁን ሁሉም እንደው ወንጌል የተረዳም ያልተረዳም ለዚች ዓለም ነገርም ሲሮጥ የኖረም እሷን ጥቅስ ይለጥፋታል። ሩጫዬን ጨርሻለሁ። እንደሱ አይደለም፣ አይደለም። ሩጫዬን ጨርሻለሁ ያለው ጳውሎስ ነው። ይሄን የወንጌል ሩጫ፣ ይሄን የእምነት መጠበቅ፣ እምነትን በጽናት በመጠበቅ እውነተኛ የሆነውን ያልተበረዘ ወንጌል በማድረስ ሮጦ ጨርሷል አይደል? የጨረሰበት ሁኔታ ነው። ሲጨርስ እየጠበቀው ነው። እንግዲህ እንደሚገደል አውቆታል። ይህን እየጠበቀ በጻፈው መልእክት ውስጥ ጳውሎስ በሕይወት ውስጥ ስላለው ጥበቃ በድፍረት የተናገረው ነገር ያስደንቃል። በሞት አፋፍ ላይም ይሄ ይባላል ለካ። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ያለውን ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 16 እና 17። እንግዲህ ኔሮ አዘጋጅቶታል። ኔሮ የሚባል ንጉስ ነው፣ የሮማ ንጉስ ነው። እንግዲህ ሊገል አዘጋጅቷል፣ ተወስኗል፣ ያውቃል። እና ምን አለ? ቁጥር 16 እና 17፣ በፊተኛው ሙግቴ አንድስ እንኳን አልደረሰልኝም፣ ሁሉም ተውኝ እንጂ። ያው ከላይ እናያለን ዘርዝሮ፣ እነ ከላይ አልደረሱኝ፣ ከላይ ወደ እንትና ሄደ፣ ከላይ ወደዚህ ሀገር ሄደ፣ ከላይም ተው እያለ ያነሳል። ከላይ ጊዜ ስለሌለ እታች መጥቶ ግን አንድ ስለማይተወው ስለማይረሳው ስለ ጌታ ያወራል። በፊተኛው ሙግቴ አንድስ እንኳ አልደረሰልኝም፣ ሁሉም ተውኝ እንጂ፣ ይህንንም አይቁጠርባቸው። ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ። ከአንበሳም አፍ ምን አልኩ? ዳንሁ። ጌታም ከምን? ከክፉ ነገር ሁሉ አይደለም፣ ከክፉ ነገር ሁሉ ያድነኛል፣ ለሰማያዊ መንግሥት ይጠብቀኛል። ለእርሱም ከዘላለም እስከ ዘላለም ክብር ይሁን፣ አሜን። ስለዚህ እዚህ ሀሳቡ ግልጽ ነው አይደለም? ኔሮ እየገደለው እንኳን ምንም ሊያደርገው አይችልም። አይገርምም? አይገርምም? እንግዲህ እዚህ ምድር ላይ ልታደርጉት የምትችሉት የመጨረሻው፣ ዓለም ልታደርገው የምትችለው የመጨረሻው ነገር ምንድን ነው? መግደል ነው አይደለ? አይደለ? ምንድን ነው ምድር ላይ የመጨረሻው ቅጣት ምንድን ነው? የሞት ቅጣት ነው አይደል? ከዛ ያለፈ ቅጣት አለ? ምን ታደርጉታላችሁ? የሞት ቅጣት። Even ሞት እንኳን በእኛ ላይ አንዳች ሊያደርግ አይችልም። ተስፋችሁ ሞትን የተሻገረ ነው። ሕያው ተስፋ አላችሁ። ሞት የማይዘው ሕያው ተስፋ አላችሁ። ለዛ ነው ይሄ ነገር ለጳውሎስ ብቻ አይደለም ለእኛም ነው ማለት ነው። ለምን ይሄ ሆነ? እባቡና ጊንጡን እንድንረግጥ ስለተሰጠን፣ ጌታ አናቱን ብሎ ስለጣለው፣ በመስቀሉ ሆኖ ድል ስላደረገው፣ ጦሩ ስለተቀማ። ስለዚህ አሁን አጋንንት ሄደው በስማቸው በስሙ የመገዛቱ ሚስጥር ከዚህ ያልፋል ማለት ነው አይደል? ጌታ ነገሩን አልጨመረውም። አጋንንቱ የማውጣት ጉዳይ ብቻ አይደለም ነገሩ።
እንዳታሳንሱት። አጋንንት ጮሆ መምጣቱ ብቻ አያስደንቃችሁ። ይሄ አይደለም። ይሄ የሆነበት ታላቅ እውነት አለ። ይሄ የሆነበት ታላቅ ሁኔታ ኃይለኛውን ስለጣልኩት ነው። ለዚህ ነው ይሄን ማወቃችን ምን ይለውጣል ታዲያ? አሁን ወደ ደስታ መጣን። ቁጥር 20 ላይ ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማይ ስለተጻፈ ደስ ይበላችሁ። ወንድሞቼና እህቶቼ በጣም የሚያስደንቅ ነገር ነው። የሰማያዊ ዜጋ የሕያው እግዚአብሔር ልጆች የዘላለም እድል ፈንታ ያለን ርስት ያለን ርስት የምንቀበል ለመንግስቱ የተወሰንን። እንዴ ይሄ ትንሽ ነገር ነው? በሰማይ መጻፍ ትንሽ ነገር ነው? አንዳንድ የጥሪ መጥሪያዎች ላይ ራተን ምናምን የሚገቡ ለምሳሌ ትልቅ ድግስ አድርገው በጣም ዝም ብሎ ሰው እንዳይገባ የጥሪ ወረቀት ላይ ከነ ፓስፖርት አስቀምጠው አንዳንድ እንግዲህ ትላልቅ ቦታዎችም ሲሄዱ ስም አለ። ያው አንዳንድ ቦታዎች እዚህ ጋር አንገት ላይ እንጠለጠልና ስም ይጻፋል። ትልልቅ ስብሰባዎች ሲሆኑ ስሙ እየታየ ነው የሚገባው ማለት ነው። እዛ ስብሰባው ስሙ ካልተጻፈ ያ ሰው መግባት አይችልም። በጣም ትላልቅ ስብሰባዎች ላይ እንደዚህ ያለ ነገር ጽፎ መግባት በጣም ማንም ሊገባበት የማይችልበት ቦታ ነው ሰው የሚገባው። ግልጽ ነው። በጣም ያስደንቃል አይደለ? እንዴ እኛ እኮ የተጻፍነው ሰማይ ነው። ይሄ ካላስደሰተን ምን ሊያስደስተን ይችላል? ስለዚህ ይሄን ነው የሚነግረው። በዚህ ደስ አይበላችሁ፣ ደስ ሊላችሁ የሚገባው ልንገራችሁ፣ ስማችሁ በሰማይ ስለተጻፈ። ሁለት ነገር ይነግረናል። በነገራችን ላይ በሰማይ ስሙ የተጻፈ ደስ የሚለው በሰማይ ስሙ ስለተጻፈ ነው። ግልጽ ነው። አዎ፣ በሰማይ ስሙ የተጻፈ ሰው ደስታው ስሙ በሰማይ ስለተጻፈ ነው። እዚህ ላይ አንድ የሚነግረን ነገር አለ ማለት ነው። ዝም ብዬ ያሰብኩት ነበርና ምዕራፍ 12 እና ምዕራፍ 9ና 10ን አንድ ላይ ነው የምናነበው። ምዕራፍ 9ና 10ን አንድ ላይ ስለምናነብ 9ና 10ን ስናነበው ምን የምንመለከተው ነገር አለ ስንል 9 ላይ ከተላኩት ውስጥ ማን ተልኳል? ይሁዳ አልተላክም? እኔ የይሁዳን ደስታ ልንገራችሁ፣ በጣም ግልጽ ነው። ይሁዳ ይሰርቃት ከነበረችው ገንዘብ ይደሰት ነበር። ታውቃላችሁ አይደል? ይነግረናል ዮሐንስ ወንጌል አይደለ? አዝኗል። እንደሆነም ዘይቱ ሲፈስ ተሽጦ እንደው ለድሆች ቢሰጥ ምናምን ብሎ even መንጋውን ሲረብሽ ነበር አይደለ? ምክንያቱም ሌሎች ወንጌላት ላይ ስታየው ሌሎቹም አሉ ስለሚል ትንሽ ሳይበክል አይቀርም። በካይ ነገር ነው። ትንሽ ነገር ዘርቷል ይመስለኛል እንግዲህ ሳየው። ምክንያቱም እዛ ጋር ምንድን ነው የሚለው ዮሐንስ comment ያደርግና ምን አለ? ይሄን ያለው አስቦ አይደለም ለድሆች ምን ከገንዘቡ ይጠቀም ስለነበረ ነው። ይሁዳ ሲሸጠው ኢየሱስን ሲሸጥ ኋላ ሲጸጸት የተጸጸተው ጸጸት ንስሐ እንዳልሆነ ታውቃላችሁ አይደል? በምን ንስሐ እንዳልሆነ ታውቃላችሁ? ጌታዬን አሳልፌ ሰጥቼዋለሁ አላለም እኮ። አይገርምም? ምንድን ነው ያለው? ንጹሕ ሰው አሳልፌ። ኢየሱስ ለይሁዳ ከንጹሕ ሰውነት ያለፈ ማንነት የለውም። አይገርምም? ምን ፍለጋ ሲዞር ነበር? ኢየሱስን ሳይሆን በኢየሱስ ዙሪያ ያለውን ነገር ፍለጋ ነበር ማን ነው የሚከተለው። ኢየሱስም ያውቀዋል። ሁሌ ዮሐንስ ወንጌል ላይ ደጋግሞ ይህን ስለሁላችሁ አልልም ከእናንተ አንዱ ዲያብሎስ ነው ይላል። ኢየሱስ ምንም ምን ማለት ነው? ወንድሞቼ እናቶቼ፣ በጣም አደገኛ ነገር ልንገራችሁ። ካለማመን እኩል ኢየሱስን ከመግፋት እኩል አደገኛ ነገር ልንገራችሁ። ኢየሱስን ሳይሆን በኢየሱስ ዙሪያ ያለውን ነገር ብቻ ፈልጎ መምጣት በጣም አደገኛ ነው። ኢየሱስ ማስጠንቀቂያውን ወደዚያ መጣ። እንዴ በነገራችን ላይ ይሁዳና 11ዱ ሲሄዱ አጋንንት ሲያወጡ ድውይ ሲፈውሱ የይሁዳ አጋንንት አልጮህም ብሏል።
ሲያወጣ ነበር እኮ አይደል? የለዩት ይመስላችኋል? እንደነሱ ነው የሚያስተምረው። አጋንንት እንደነሱ ያወጣል። ምንም የሚለይ ነገር የለም እንጂ ከእናንተ አንዱ አሳልፎ ይሰጠናል ሲል እነሱ ይሄማ ይሁዳ ነው ምናምን ያለ ያለ ይመስላችኋል? ማንም ሊለየው አልቻለም አይደለም? ከእንደዛ አይነት ከኢየሱስ ዙሪያ ከሚገኝ ጥቅማ ጥቅም አንጻር መከተል ወንድሞቼ እናቶቼ የልብ ጉዳይ ነው። ከሰው እንሰውረው ይሆናል፣ ከሕያው አምላክ ፊት ግን አንሰውረው። ዛሬም አላውቅም፣ የእግዚአብሔር ጥሪ ሕያው የሆነ የፍቅር ጥሪው ዛሬም አለ። ልቡ ኢየሱስን ሳይሆን በኢየሱስ ዙሪያ ያለ ጥቅማ ጥቅም፣ ኢየሱስን ለሆነ ባለጠግነት፣ ኢየሱስን ለሆነ በሽታ፣ ኢየሱስን ለሆነ እንደዚህ የተከተለ ካለ አደጋ ላይ ነው ያለው። ኢየሱስን ስለ ማንነቱ እንከተለዋለን። ኢየሱስን ስለ ማንነቱ እንከተለዋለን። እርሱ በቂ ነው። ይሄ ትልቅ ማስጠንቀቂያ ነው ወንድሞቼ እናቶቼ፣ አደጋ አለ። እንደ አገልጋይም ይሄ ታላቅ አደጋ አለ። ብዙ አገልግሎቶች አቅጣጫቸውን ኢየሱስ ላይ ሳይሆን በኢየሱስ ዙሪያ ባለ ነገር ላይ አድርገው ሕዝብን ወደ ገደል ሲነዱ አይተናል። ምስክሮች ሆነናል። እንዳትታለሉ አይደለም። ሞቱና ትንሣኤው በቂ ነው። ሕያዋን አድርጎናል። ኢየሱስ በሰማይ ስለጻፈን፣ በሰማይ መዝገብ በመስቀሉ በደማቅ ደም ስለጻፈን ፈጽሞ ይሄ የሐሴታችን ማዕከል ነው። ኃላፊ ነው። ሁሉ ነገር የሚያልፍ ነው፣ ይሄዳል። የማያልፈውን መንግስት ግን እርሱ ሰጥቶናል። ስለዚህ የደስታውን ማዕከል ኢየሱስ ይሄን ነገረን። ሲነግረን ዛሬም ትኩር ማለት አለብን። በሐዘን በጭንቀት የተለያየ ጉዳይ ሲያስጨንቀንና ሲያሳዝነን እናያለን። ወንድሞቼ እናቶቼ፣ ልባችንን ወደዚህ ደስታ፣ በጣም የሚያስደንቀኝ ልንገራችሁ። መዝሙር 53 ላይ ዳዊት የንስሐ ጸሎት ነው፣ ታውቃላችሁ አይደለም? ማለትም ኃይለኛ ማለትም ዝሙት፣ የኦርዮንን ሚስት ላይ ዝሙት ያደረገበት፣ ኦርዮንን ያስገደለበት ታላቅ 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 የሆነ ወንጀል የሰራበት ነበረ። እግዚአብሔርን በጣም ሰዎች እንደ ቀላል ይወታል። እግዚአብሔርም ዳዊት ያደረገው ነገር ሳዘነው ይላል። ታውቃላችሁ፣ በጣም serious ነው። እንደ ዝም ብላችሁ እንዳረፍተ ነገር እንዳታዩት ማለት ነው። ነገር ግን ዳዊት በናታን በኩል መጥቶ እግዚአብሔር በሱ የነበረውን ነገር ገለጠ። በምሳሌ እያደረገ ገለጠ። ባየ ጊዜ ደነገጠ አይደል? ዳዊት ንስሐ ገባ አይደለ? ወደ ጌታ አይኖቹ ተመለሰ አይደል? ይሄ ጋር ተያይዞ የተዘመረው መዝሙር 53 ላይ ይገርመኛል። ዳዊት የኃጢአቱን ማዕከል እዛ ላይ አንስቶታል። ታውቃላችሁ ምን እንደሚል ታውቃላችሁ? መሀል ላይ በጣም ወሳኝ የሆነች ቃል አለ። የማዳንህን ደስታ ዛሬ ስጠኝ፣ በእሽታ መንፈስ ደግፈኝ። እንዴ ምን ማለት ነው? የማዳን ደስታ በልቤ ሲወርድ ለኃጢአት ልቤ ይነሳሳል። የማዳንህ ደስታ በልቤ ሲቀዘቅዝ፣ ማዳን ለዓይኖች ካልሆነ ሌላ ደስታ፣ ሌላ ሐሴት፣ ሌላ ሐዘን ይወስደኛል። ወንድሞቼ ኢየሱስን ማዕከል ካላደረገ ደስታ ይጠብቀን። ስለዚህ እዚህ ጋር ማዕከል ተነግሮንላል። አሁንም እዚህ ጋር እየነገረን ያለው ይሄ ነው። መዳናችን ከገባን ካስተዋልን፣ የሰማዩን መንግስት ከቀመስን ልባችን በሐሴት ይሞላል። ወደ መጨረሻው ወደ ከ21 እስከ 22 ወዳለው እንሂድ። ምን ይላል? አሁን እዛ ጋር ደስታ የሚለውን ያዙልኝ፣ በአይምሯችሁ ያዙት። እሺ፣ ደስታ የሚለውን ያዙት እዚህ ጋር ስለሚደገም። በዚያም ሰዓት ኢየሱስ በመንፈስ ቅዱስ ድገሙት፣ ሐሴት አደረገና የሰማይና የምድር ጌታ አባት ሆይ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። አዎን አባት ሆይ ፈቃድህ በዚህ በፊትህ እንዲህ ሆኗልና። ሁሉ ከአባቴ ዘንድ ተሰጥቶኛል። ወልድንም ማን እንደሆነ ከአብ በቀር የሚያውቅ የለም፣ አብንም ማን እንደሆነ ከወልድ በቀር ወልድም ሊገልጥለት ከሚፈቅድ በቀር የሚያውቅ የለም። ይሄ ስላሴያዊ ህብረት፣ ስላሴን አላያችሁም? እዚህ ጋር አብ፣ ወልድ፣ መንፈስ ቅዱስ አይደለም? ሶስት። አሁን እዚህ ጋር በጣም አንድ እውነታ ይነግረናል። ሰው ኢየሱስን ካወቀ የገለጠለት ማን ነው? አብ። ስለዚህ ኢየሱስን ሊገልጥ የሚቻለው የቃላት ጋጋታ ብዛት አይደለም። ኢየሱስን ሊገልጥ የሚቻለው አብ ነው። ሕያው በሆነው ወንጌል በኩል የተገለጠው የሕያው የእግዚአብሔር ቃል ነው። ታውቃላችሁ አይደል? ስለዚህ ቃሉ ለዛ ነው እኔ ዝም ብዬ ተረት ባወራችሁ ኢየሱስን ልታውቁ አትችሉም። አብ ስለ ልጁ የሰጠው ምስክርነት አለ። ስለዚህ አብ ኢየሱስን ገልጧል። ሌላ የሚያስደንቅ ነገር አለ። ታውቃላችሁ፣ አብ ወልድን ሲገልጥልን፣ አብን ደግሞ ሊገልጥልን የሚችለው ማን ብቻ ነው? ወልድ ብቻ። ስለዚህ እግዚአብሔርን ከኢየሱስ በቀር ማወቅ እንስማማለን ከቃሉ ጋር። አብን መግለጥ የሚቻለው ማን ብቻ ነው? ኢየሱስ ብቻ። ዮሐንስ ወንጌል እንደሆነም እዚህ ላይ በጣም ያጠነጥናል። ተረከው ይለዋል። እግዚአብሔርን ያየ አንድ ስንኳ የለም፣ በአባቱ እቅፍ ያለው አንድያ ልጁ ምን አለው? ተረከው። ሊተርክ የቻለ፣ አብን ሊያሳየ፣ ወደ አብ ሊያቀርበን የቻለ ማን ብቻ ነው? ኢየሱስን ደግሞ የሚገልጥልን ማን ብቻ ነው? አይደንቅም? ይሄ በእኛ ህይወት ውስጥ ግን እንዴት ነው የሚገለጠው የሚለውን ላሳያችሁ። ጊዜ ስለሌለ ወደዛ ሀሳብ ብዙ አልገባም። ግን የዮሐንስ ወንጌል ምዕራፍ 16 እና 17 ላይ ከሐዋርያቶቹ መላክ ጋር ምስክር መሆናቸው ጋር ተያይዞ ኢየሱስ አንድ ነገር ይነግራል። መንፈስ ቅዱስ ስለሱ ምስክር እንደሆነ። ስለዚህ ወንድሞች እናቶች፣ ኢየሱስን አብ ገለጠልን። ኢየሱስ ደግሞ በሕይወቱ በሞቱና በትንሣኤው አባቱን ገለጠልን። ክብር። በዚህ ዘመን እንደምናየው ከሆነ በሐዋርያት ትምህርት ቀጥሎ ቀጥ ብሎ በመጣው ነገር ውስጥ የምንመለከተው መንፈስ ቅዱስ በመካከላችን አሁን ኢየሱስን ይገልጣል። ዮሐንስ ወንጌል ምዕራፍ 16 ይሄን ነው የሚለው። ከኢየሱስ ካለው ወስዶ ለእኛ ይነግረናል። ግልጽ ነው። መንፈስ ቅዱስ ኢየሱስን ይገልጣል። ከመንፈስ ቅዱስ በቀር ኢየሱስን ሊገልጥ የሚቻለው የለም። ስለዚህ ይሄ ነው ማለት ነው ወንጌል በመሰበክ ውስጥ ያለው እውነታ ይሄ ነው። ስለዚህ እዚህ ጋር መንፈስ ቅዱስ የሚል ዋና ቁልፍ ነገር አለ። መንፈስ ቅዱስ በነገራችን ላይ ሉቃስ ወንጌልና ሐዋርያት ስራን ስታጠኑ ይጠቅማችኋል። ሉቃስ ወንጌልና ሐዋርያት ስራን የጻፈ ጸሐፊ አንድ ጸሐፊ ነው። አንድ ጸሐፊ ነው የጻፈው፣ ሉቃስ ነው የጻፈው። መግቢያውን ማየት ትችላላችሁ። ቴዎፊሎስ ቴዎፊሎስ ይላል። ለሁለቱም መግቢያ አንድ ነው። ሉቃስ ወንጌልና ሐዋርያት ስራ ላይ ደግሞ በጣም የሚደጋገም አንድ ቁልፍ ቃል በሚቀጥለው መጽሐፍ ቅዱስ ስታነቡ እያሰመራችሁት መንፈስ ቅዱስ ነው። በጣም ይደጋገማል። Even ማቴዎስ ላይ የምታገኙትን እዚህ ጋር አሁን ለምሳሌ ይሄንን ማቴዎስ ወንጌል ላይ ታገኙታላችሁ 11 ላይ ተመሳሳይ ቃል ማለት ነው። ማለትም ይሄ ከጥበበኞች እና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው ማቴዎስ ላይ አለ። እዚህ ላይ ግን ምን ጨምሮ አለ? ካያችሁ ኢየሱስ በመንፈስ ቅዱስ ይላል አይደል? በጣም ሉቃስ በጣም emphasize አድርጎ ይሄንን ይጠራል። እዚህ ላይ ብቻ አይደለም። ማቴዎስ ምዕራፍ 7 ላይ አንኳኩ ይከፈትላችኋል ብሎ ነው አይደለም ይተው። ሉቃስ ላይ ስትመጡ ምን ይላል? ያንን የምትጠይቁትን ምን ይላል? አባት ሆኖ አባትን ከአባት ጋር ያነጻጽርና አባት ሆኖ ልጁ ዳቦ ጠይቆት ድንጋይ ቢሰጥ የለም አይደለ? እንደዚህ ምሳሌ ይጠቀምና መጨረሻ ላይ እንግዲህ እናንተ ክፉዎች ስትሆኑ ይሄን ካወቃችሁ እግዚአብሔር ለሚጠይቁት አብልጦ መንፈሱን እንዴት አይሰጥ? ተመሳሳይ ነው። መንፈስ ቅዱስ ግን በጣም emphasize ሲደረግ ታያላችሁ። ትኩረት ልስጣችሁ ዛሬ መጽሐፍ ቅዱስ ስታነቡ እንዴት ሉቃስ እንደሚሄድ እስከ ሐዋርያት ስራ ድረስ እንዴት ይህ ሀሳብ እንደሚደጋገም የመንፈስ ቅዱስን theme ወይም ድግግሞሽ ትመለከታላችሁ። እዚህ ጋርም ያለው አንድ ተመሳሳይ ነገር ይሄ ነው ማለት ነው። ስለዚህ መንፈስ ቅዱስ በመንፈስ ቅዱስ ኢየሱስ ምን አደረገ? ሐሴት አደረገና ምን አለ? ይሄን ነገር አሁን ያነበብነው አለን። አንድ ነገር ልንገራችሁ እዚህ ላይ በጣም simple። ኢየሱስ አይደል ሁሉ ነገር የገለጠልን? የእምነታችን ሐዋርያና ሊቀ ካህን እሱ አይደል? ኢየሱስ በመንፈስ ቅዱስ ከተደሰተ እናንተ በምንድን ነው መደሰት የምትፈልጉት? ሐሴት ያደርጋል። መንፈስ ቅዱስ ሐሴት ያስደርጋል ማለት ነው አይደል? ያስደስታል ማለት ነው አይደለ? ይሄ መጀመሪያው clear የሆነው አይደል?
ያስደስታል። ሁለተኛ በመንፈስ ቅዱስ ሐሴት አደረገ ብሎ ከሚቀጥለው ሐሳብ ጋር በማገናኘት ውስጥ መገለጥን፣ የአብን መገለጥ በኢየሱስ ነው። አብም የምናውቀው ኢየሱስንም አብ ሲገልጥልን ነው። ይህም ማለት ነው ኢየሱስን ያስደሰተው ሁለት ነገር አለ። ሐሴት ከአዋቂዎች ተሰውሮ መገለጡ አይደለ? ለሕፃናት በመንፈስ ቅዱስ ተደስቶ ይሄንን አለ። ምን ማለት ነው ይሄ ስንል ወንድሞቼ እናቶቼ፣ ያ ማለት ዛሬም ኢየሱስን በወንጌል ስብከት ውስጥ የሚያበራ፣ የሰዎችን ልብ ዳግም የሚወልድ ሕያው መንፈስ፣ መንፈስ ቅዱስ በመሃላችን ነው። ወንጌል ስብከት ዝም ብሎ አይደለም። ለዛ ነው ሁለተኛ ጥያቄ ማነሳው። ስለዚህ መንፈስ ቅዱስ ሁለተኛ ከላይ ያለው ስማችሁ በሰማይ ስለተጻፈ ደስ ይበላችሁና ኢየሱስ በመንፈስ ቅዱስ ሐሴት አደረገ የሚለው እንዴት ይገናኛል ስትል፣ መንፈስ ቅዱስ ሐሴት ነው ካልን በሰማይም ስማችን በመጻፉ በማን ነው ሐሴት የምናደርገው? በመንፈስ ቅዱስ ማለት ነው። ሐሳቡ ስለሚቀጥል ግልጽ ነው። እንዴት በሰማይ ርስት ማግኘታችን በሰማይ መጻፋችንና መንፈስ ቅዱስ እንዴት አገናኘው? እግዚአብሔር ጠራን፣ በክርስቶስ አዳነን፣ ጻፈን፣ መንፈስ ቅዱስ እንዴት አመጣው ብትሉ አንድ ክፍል ጋር እወስዳችኋለሁ። ለዚህ በጣም ጥሩ ማረጋገጥ የሚሆን ማለት ነው። እምወስዳችሁ የት ነው? ወደ ኤፌሶን የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ነው የምወስዳችሁ። ምዕራፍ 1 ቁጥር 13 እና 14 በደንብ ስሙ። የምትቀበሉት ርስትና መንፈስ ቅዱስ እንዴት እንደሚገናኝ በደንብ እዩ። እናንተም ይላል አይደል? 13 እና 14፣ እናንተም ደግሞ የእውነትን ምን ቃል፣ ይሄን ወንጌል ማለት ነው። ዝም ብሎ ቃቃና ተረት አይደለም። የእውነትን ቃል ወንጌል አይደል? የእውነትን ቃል ይኸውም የመዳናችሁን ምን ወንጌል ምን ብላችሁ ሰምታችሁ። ወንጌልን መስማት አሜን ብሎ መቀበል በልብ ውስጥ ስር ሲሰድ ለካስ ቀላል አይደለም። ምንድን ነው ሰምታችሁ ደግሞም በማን አምናችሁ? በክርስቶስ አምናችሁ አይደለ? ሶስቱ ቃል ግልጽ ነው። በጣም ወሳኝ ነው። የእውነት ቃል፣ የመዳናችሁ ወንጌል፣ በክርስቶስ አምናችሁ። የእውነት ቃል እውነተኛ የሆነው የእግዚአብሔር ቃል የትም ለማንም ሰው definition ነው እየሰጠ ያለው። የእግዚአብሔር ቃል define ያደርጋል። የእውነት ቃል ምንድን ነው? የመዳናችሁ ወንጌል። ይሄ የመዳናችሁ ወንጌል ምንድን ነው? ክርስቶስ። ከዛ ውጪ ወንጌል አይደለም፣ የእውነት ቃል አይደለም፣ ውሸት። እንዴትም አድርጋችሁ ፍቱት መጽሐፍ ቅዱስን። እንዴ የስነ አፈታት principle ልንገራችሁ። ከክርስቶስ ውጪ ወደ ሌላ ጥርግ አድርጎ ከወሰዳችሁ ሊታረም ያስፈልጋል። ኢየሱስ ስህተት ነው እያለ ነው። የእውነት ቃል የመዳን ወንጌል ነው። ይሄ የመዳን ወንጌል ክርስቶስ ነው። አምኖ ይሄ ሲሆን ግን ምን ይሆናል? ምን ይፈጠራል? በጣም ወሳኝ። በተስፋው መንፈስ በመንፈስ ቅዱስ ምን አላችሁ? ታተማችሁ። ለራሱ ለየን። እርሱም የርስታችን ምንድን ነው? መያዣ ነው። ለእግዚአብሔር ያለው ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። እግዚአብሔር ለእርሱ ያለውን ሁሉ ሊዋጅ አስቀምጧል። ለእርሱ ያለውን ሁሉ ሊጠቀልል አስቀምጧል። እስከሚዋጅበት ጊዜ ድረስ ሁሉ የእርሱ ሆኖ በክብር ከእሱ ጋር እስከምንገለጥበት ጊዜ ድረስ ግን እኛ እንደ እግዚአብሔር መንግስት እንገባ ይሆን አንገባ ይሆን፣ የእግዚአብሔር መንግስት ተካፋዮች እንሆን ይሆን አንሆን ይሆን እያልን አንኖርም። መንፈሱን መያዣ አድርጎ ሰጥቶናል። ቀብድ ተቀብለናል። አለን መንፈሱ። መንፈሱ ስላለን የሱ የመሆናችን ማህተም ተቀምጦብናል። ስለዚህ ሐሴታችን በመንፈስ ቅዱስ እጅግ ታላቅ ነው። ለዛ ነው አስደናቂ የሆነ ስራ ለእኛ ተሰርቷል። ወንድሞቼ እናቶቼ፣ አንደኛ ቆሮንቶስ ምዕራፍ 1 ላይ ብለዋል። ብዙ አዋቂዎች የሆኑ፣ ብዙ ኃያላን የሆኑ፣ ብዙ ጠቢባን የሆኑ አልመጡም ወደ ወንጌል። በኃይል ብዛት በጥበብ ብዛት አልተመጣም፣ አልተጠሩም ወደዚህ ወንጌል። ስለዚህ ወንድሞቼ እናቶቼ፣ በጥበባችን ብዛት አልተጠራንም።
ይሄ ታላቅ መዳን በሕይወታችን እግዚአብሔር ብቻ ሊሰራው የሚችለውን ሕያው አምላክ ብቻ ከሰማይ ኢየሱስን ገለጠልን። አመንነው፣ በመንፈስ ቅዱስ ታተምን። ስለዚህ ሐሴታችን ተለውጧል። ቅራቅንቦ እናስወግድ። ቅራቅንቦ እናስወግድ። ከዚህ ውጭ የደስታ ማዕከል ሆኖ ለዛ ነገር እየተጋጋጥን መኖር እናስወግድ። የደስታችን ማዕከል ይሁን። ወንድሞቼ፣ እናቶቼ፣ ሁሉንም ደስታዎች ድል የሚያደርግ ሕያው ደስታ በተለያየ ሁኔታዎች ውስጥ በምንም መከራ ውስጥ ሞት አፋፍ ላይ ቆሞ ሊቀማ የማይችል ሐሴት፣ የመንፈስ ቅዱስ ሐሴት ተሰጥቶናል። ይሄ እንደ ቀልድ ወደኛ አልደረሰም። ብዙዎች አብርሃም ቀኔን ያይ ዘንድ አሰበ ደስም አለው ይላል አይደል ዮሐንስ ወንጌል ላይ። ዳዊት ይህንን ቀን ይናፍቅ ነበር። አንደኛ ጴጥሮስ እንደሚነግረን ብዙዎች ይህንን ጊዜ ነቢያት እንኳን እየተከታተሉ ክርስቶስ እንዴት ባለው ሁኔታ ይገለጥ ዘንድ እየተጠባበቁ ይጽፉ ነበር አይደለም? የብሉይ ኪዳን ናፍቆት ኢየሱስ ነበር። እዛ ናፍቆት ላይ ደርሰናል። ለዛ ነው 23 እና 24 ላይ የምታዩትን ወደ ደቀ መዛሙርቱ ዞር ብሎ ወደኛ የምታዩትን የሚያዩ ዓይኖች ብፁዓን ናቸው። ነቢያት ነገስታት ሊያዩ ወደዱ፣ አላዩም፣ አልሰሙም። ያዩ ዓይኖቻችን የሰሙ ጆሮቻችን ብፁዓን ናቸው። እንጸልይ። ሕያው አምላክ፣ ሕያው አባት፣ በጥበባችን መጠን፣ በእውቀታችን መጠን፣ በትግላችን ኢየሱስን አላወቅነው። ስለገለጥክልን አውቀነዋል። እናመሰግናለን። ከፍ ከፍ እናደርግሃለን። በባለጠግነት ብዛት፣ በእውቀት ብዛት፣ በጥበብ ብዛት ሰው በሰማይ በምድር ያለውን ሰብስቦ ቢከፍል ሊደርስበት የማይችለው ከፍታ ላይ አደረስከን። እናመሰግንሃለን። እንዴት መልካም ነህ! እንዴት በጎ ነህ! ዕውሩ ዓይኖቻችንን ከፈትክ። ድንጋዩ ልባችንን አውጥተህ የሥጋ ልብ ከተትክ። ከሥጋና ደም ሳይሆን ከመንፈስህ፣ ሕያው በሆነው መንፈስህ ለዘላለም ሕይወት ተስፋ ዳግመኛ ወለድከን። እናመሰግናለን። ኢየሱስ ክርስቶስን ከሙታን በማስነሳት ለሕያውና ለማይጠፋ እድፈትም ለሌለበት ርስት ሁለተኛ ዳግመኛ የወለድከን አምላካችን ሆይ በክርስቶስ ኢየሱስ እናመሰግንሃለን። ይህ በመንፈስህ ሆኖልናል፣ እናመሰግንሃለን። ዛሬ ይሄ እውነት እንዳልተረዳ የሚወጣ ማንም አይኑር። ከዚህ እውነት ጋር ዛሬ ተስማምቶ ዛሬ በታላቅ ሐሴት መውጣት፣ በታላቅ ሐሴት ከዚህ በኋላ የሚቀጥለውንም አገልግሎት፣ ዝማሬውን፣ አምልኮውን፣ የሚቀጥለውን ቃል በታላቅ ሐሴት በመንፈስህ ሆነን እንድንሰማ ሕያው ቃልህ ዛሬም ይስራ። ዛሬም ሰዎች ይታተሙ። ዛሬም በእውነት ቃል በመዳን ወንጌል በክርስቶስ ኢየሱስ አምነው ሕያዋን የሚሆኑ የዚህ ደስታ ተካፋዮች የሚሆኑ በየስፍራው እንዲሆኑ እንለምንሃለን። መንፈስህ ይስራ። በእውነት ዛሬ ይሄ እውነት የገባን የበራልን ኢየሱስ በመንፈስ ቅዱስ ሐሴት አደረገና ተብሎ እንደተጻፈ ዛሬ ሐሴታችን ከመንፈስህ ውጪ ሌላ እንዳይሆን በመንፈስህ እንድታጥለቀልቀን፣ በሰማይ መጻፋችን መዳናችን እያስደነቀን መደነቆችን ሁሉ አልፎ እንዲወጣ ዛሬ በመካከላችን ጸጋ ይስራ። አስቀድመህ ስለወደድከን አባ እንወድሃለን። በልጅህ ስለተቤዠኸን ከፍ እናደርግሃለን። በመንፈስህ ስላተምከን እናከብርሃለን። ክብር ለአንተ አባ፣ ክብር ለአንተ ኢየሱስ፣ ክብር ለአንተ መንፈስ ቅዱስ፣ በጌታ በኢየሱስ።